የኛ ጨዋታ።
ልጆቹን አያችሁ ወይ? ልጆቹን ማርያም ስማ ቁርቁማ ተሸክማ ቁርቁማ ለዳንገቴ 60 ብር አበልቼ።
በገጠር ይሁን በከተማ፣ በምስራቅ ይሁን በምዕራብ፣ በሰሜን ይሁን በደቡብ የልጅነት ሕይወትና የአስተዳደግ መልክ አንድ በሚባል ደረጃ ተመሳሳይ ነው። የልጅነት ሕይወት በጨዋታ የወዛ፣ በንጽህና የተሸፈነ፣ በአካላዊ ደዌ ያልተያዘው ሁሉ የሚያልፈው የዝላይ፣ የቡረቃና የፈንጠስያ ዘመን ነው። የልጅነት ጨዋታዎች ከትውልድ ትውልድ በማየትና በማስተዋል የሚቀባበሉ፣ አላስተማሪ ወይም አለመሪ የሚከወኑ ናቸው። በዕድሜ ተለይተው በዘርፍ ተዋቅረው የሚፈጸሙ ናቸው። የኢትዮጵያ ጨዋታዎች ብዙ ናቸው። ብዙዎቹ እንደሚገምቱት የኢትዮጵያ ጨዋታዎች ለጨዋታ ብቻ የሚከወኑ፣ ከማዝናናት የዘለለ ፋይዳ የሌላቸው አይደሉም። በኢትዮጵያ ታሪክ ውስጥ ለተከሰቱ ኩነቶች ሁሉ መሰረቶች ናቸው። የቅመራ ዕውቀት፣ ጀግንነት፣ የአመራር ችሎታ፣ የጦር ዕቅድ ማውጣት፣ የስፖርት ውድድር የበላይነት የመሳሰሉት የኢትዮጵያ ጨዋታዎች ውጤቶች ናቸው። የጨዋነት፣ የትህትና፣ የተራዳኢነት መሰረት ናቸው። ጨዋታዎቹ የልጆቹን አካላዊና አእምሮአዊ አቅም በማጎልበት ለቀሪ ሕይወታቸው መሰረት እንዲሆን ሆነው የሚከወኑ ናቸው። በተለያየ የዕድሜ መደብ ውስጥ በተከፋፈለ ደረጃ ተፈጻሚ የሚሆን ነው። ከግለሰብ መኖሪያ እስከ ቤተ መንግሥት ቅጥር ወላጆች በልጆቻቸው እድገት ላይ ሚና አለው ብለው በሚያስቡት ጨዋታዎች ላይ ትኩረት አድርገው ይሰራሉ። ይህ ጨዋታ ለወደፊት ሕይወቱ ወይም ሕይወቷ ምን ፋይዳ አለው ሲሉ ይጠይቃሉ። ከባህልና ከእምነት አንጻር ይፈትሻሉ። የትኛው በየትኛው ጨዋታ ብቁ ነው ወይም ብቁ ናት ሲሉ ይመረምራሉ። ከዚህ በመነሳት የልጁ ወይም የልጅቷ ተሰጥኦ አስቀድመው ያውቃሉ። የነገ መንገዱን ይገምታሉ። መስመርና አቅጣጫን ያስይዛሉ።
ላይታረስ በዶሮ ኑግ እንደ ሱፍ ላይ ነጣ ልጅነቴ ናፈቀኝ ተመልሶ ላይመጣ። ዱባ ዛፍ ላይ ላይበቅል ውሃ ሽቅብ ላይወጣ ልጅነቴ ናፈቀኝ ተመልሶ ላይመጣ።
ጨዋታዎቹ ሐሳብን የሚያነቃቁ፣ ነጻነትን፣ በራስ መተማመንን፣ ተነሳሽነትን የሚያዳብሩ ናቸው። ጡንቻዎችን የሚያጠነክሩ፣ አእምሮን የሚያዳብሩ፣ ከሌሎች ጋር አብሮ መዋልን፣ በሕግ መገዛትን፣ ያለመገዛትን የሚያስከትለውን ውጤት ለማጤን ያስችላሉ። በሌላ በኩልም የተከማቸ ኃይልን የማውጫ መንገድ ይሆናሉ። በጨዋታ ያለን ነገር ማካፈልን፣ ማኅበራዊ ተቀባይነትን የማግኛ መንገድን ይማሩበታል። የሌሎችን የሐዘን ወይም የደስታ ስሜቶችን መገንዘብን፣ ሰዎችን መቅረብና ስርዓትን መከተልን ይገነዘቡበታል። ክህሎትንና የቤት የውጭ ሙያዎችን ይማሩበታል። የኢትዮጵያ ጨዋታዎች ሁለገብ ጥቅም በሚያስገኝ ሁኔታ የሚተገበሩ ናቸው። የኢትዮጵያ ጨዋታዎች ስንል በመጀመሪያ በሁሉም የአገሪቱ ማዕዘናት የሚዘወተሩ፣ አንዳንድ አካባቢ ያሉ ሌላው ጋር የሌሉ ወይም የማይከወኑ ብለን ልንከፍላቸው እንችላለን።
የግጥም ርዕስ ከአንበሳ። ከአንበሳ መንጋጋ ማን ያወጣል? አወጣለሁ ብሎ ደርሶ የተጠጋ በዱር በደረዱ ድምፁ ሲያስተጋባ ኃያል በዳፍ ያለው ጠንካራ አንበሳ ይሸሻል ጠላቱ ተርጎ ሲያገሳ ስላዳመጣችሁ።
አንዱ ጋር ኖረው ሌላው ጋር የሌሉ ወይም አንዱ ጋር ተዘውትረው ሌላው ጋር የተረሱ ጨዋታዎች አሉ። ለምሳሌ እምኒ ኃይል ወይም ኢብኒ ኃይል፣ የድንጋይ ኃይል ወይም ኃይለኛ ድንጋይ ማለት ነው። ይህ ጨዋታ የጉልበት ጥንካሬን መፈተሻ፣ የጉብዝና ማሳያና ማስመስከሪያ ጨዋታ ነው። በጥንት ጊዜ በትግራይ አካባቢ የሚዘወተርና እንደ ኳስ ድቡልቡል የሆኑትን ድንጋዮች ሆኖ ተብለው ከጥንት ተጠርበው ወይም ስራዬ ብለው በቤት ተዘጋጅተው የሚከወን ጨዋታ ነው። እነዚህ እንደ ኳስ ድቡልቡል የሆኑ ድንጋዮች ልዩ ልዩ ክብደት ያላቸው ሲሆን አንዳንዴ ጎርፍ እያንከባለለ ያመጣቸው በተፈጥሮ የተገኙ ናቸው። እነዚህ ድንጋዮችን በማንሳትና አርቆ በመወርወር ጉልበት ይፈተሽበታል፣ አቅም ይለካበታል። ይህ እንግዲህ ዘግይቶ አሎሎ ውርወራ እያልን የተማርነው የተጫወትነው በኦሎምፒክ ውድድርም ያየነው ጨዋታ ነው። በደቡብ ኢትዮጵያ ጋሞና ጎፋ አካባቢ ያንቶቼ ያንቾ፣ ጲጲሌ ኡፑኔ የተባለ የልጆች ጨዋታ አለ። ይህ በጨዋታ መልክ ልጆችን ቁጥር ለማለማመድ የሚደረግ ነው። ያንቾ ማለት ሰጎን ነው። ይህ ጨዋታ በሌላው አካባቢ እንደማይዘወተር ጎፋና ታሪኳ የተሰኘው የበላይነህ አሰጉ መጽሐፍ ይገልጻል። ለምሳሌ የሰጎን እንቁላል ስንት ነው ይላል ጠያቂው በጎፋኛ። መላሹ አሲኖ ይላል፣ አንድ ማለት ነው። ጠያቂው ምን አንድ ነው ይለዋል። ታዲያ ስንት ነው ይላል። ሁለት ነው ይላል። እንዲህ እንዲህ እየተባለ ቁጥር አንደኛው ወገን እስኪሳሳት ጨዋታው ይቀጥላል። ይህ ልጆች በቀላሉ የሂሳብ ስልት እውቀትን በጨዋታ የሚያገኙበት ጥንታዊ ጨዋታ ነው። በሌላው የሀገሪቱ ክፍል የቀስት ውርወራ ጨዋታ በጋምቤላና አካባቢው፣ ሰንጠረዥ መሰል ጨዋታ ሻህና ቡብ በሶማሌ በሐረርና ድሬዳዋ በተለየ ሁኔታ የሚገኙ ናቸው።
ላይታረስ በዶሮ ኑግ እንደ ሱፍ ላይ ነጣ ልጅነቴ ናፈቀኝ ተመልሶ ላይመጣ። ዱባ ዛፍ ላይ ላይበቅል ውሃ ሽቅብ ላይወጣ ልጅነቴ ናፈቀኝ ተመልሶ ላይመጣ።
የቋንቋ የቅርጽ ለውጥ ብቻ ይዘው ሁሉም ጋር ያሉ በርካታ ጨዋታዎች አሉ። አንዳንዶቹ ጨዋታዎች ተመሳሳይ ቢሆኑም የአጨዋወት ስርዓትና ቅርጻቸው የተለያየ ነው። እንደ ፕሮፌሰር ሪቻርድ ፓንክረስት ጥናት ገበጣ የተሰኘው ኢትዮጵያዊ ጨዋታ 103 አይነት የአጨዋወት ስልቶች አሉት። በተለያዩ የሀገሪቱ ክፍሎች የተለያየ አይነት የአጨዋወት ስልት አላቸው። ብዙዎቹ የሚጫወቱት በሁለትና ሶስት ረድፍ ነው። ወደ ጋምቤላ አካባቢ ደግሞ ባለ አራት ረድፍ ነው። በሁሉም የሀገሪቱ ማዕዘናት በብዛት ከሚዘወተሩት ጨዋታዎች አንደኛው የገበጣ ጨዋታ ነው። ይህ ጨዋታ ከቤተ መንግሥት ቅጥር አንስቶ እስከ ጦር ሜዳ ድንጋይ ዙሪያ፣ እረኛ ከሚውልበት ሜዳ እስከ አረጋውያን መጠለያ ደጃፍ ድረስ ይከወናል።
ቆይ እኔ አልቀይረው መሰለሽ። እሺ የሄድሽበትን እያንዳንድሽ እያየሽ የእርሶ ጎይ ተረኛ ነሽ።
ማርያም ቁራል ነው።
እሺ ወይ እኔ መች ቁራ አልቀሩ
ቅዱስ ዮሐንስ ቆራል አልኩኝ።
ይጨበይ ነው።
የኢትዮጵያ ጨዋታዎች ብዙውን ጊዜ በሦስት አበይት ዘርፎች ይመደባሉ። የየአካባቢያቸውን ጨዋታዎች ካጠኑ ጸሐፍት መካከል ዶክተር ሀብተ ማርያም አሰፋና አቶ አባይነህ አሰጉና ሌሎችም በዚያ አመዳደብ ይስማማሉ። አጥኚዎቹ ጨዋታዎችን ከሙያ የሚቆጠሩ የሰውነት ማፍታቻና ማጠንከሪያ ሐሳብ ያላቸው ጨዋታዎች ብለው ይከፍሏቸዋል። አቶ በላይነህ በጎፋና አካባቢው ስላሉት ጨዋታዎች በጎፋና ታሪኳ ላይ እንዳሰፈሩት ስፖርታዊ ጨዋታዎች ለልጆች የወደፊት ሕይወት ጠቃሚ ናቸው። አባሮ መያዝን ወይም መግደልን፣ አነጣጥሮ መውጋትን፣ ታግሎ ማሸነፍን፣ በስልት መታገልን፣ ሮጦ ማምለጥን ያስተምራሉ። ለአእምሮ ብስለትና ማስተዋልን የሚገዙ ጨዋታዎች ናቸው ሲሉ አስፍረዋል። ዶክተር ሀብተ ማርያም አሰፋ የኢትዮጵያ ታሪክ ጥያቄዎችና ባህሎች መጽሐፍ ላይ ባህላዊ ጨዋታዎች ያላቸውን ጠቀሜታ በተመለከተ እንዳሰፈሩት ብልሃትና ፍጥነት አንድ ላይ አቀናብሮ መተግበር የሚቻልበት ነው። ጨዋታዎች አካል ለማጠንከርና ለደስታ ብቻ ተብሎ የሚፈጸም ሳይሆን ሌላውን ለመርዳት ራስንም ለመጠበቅ ጭምር ነው ሲሉ ጽፈዋል። ከሦስት አበይት የጨዋታ ክፍሎች ከሙያ የሚቆጠሩትን እንመልከት። ከሙያ የሚቆጠሩ ሲባል ተጫዋቹ እግረ መንገዱን እየተጫወተ ለወደፊት መተዳደሪያ የሚሆነውን እውቀት የሚቀስምበት ማለት ነው።
እነዚህ ጨዋታዎች በተለያየ አካባቢ የሚጠሩበት ስም በአንድ ላይ አድርገን እንመለከታለን። ከሙያ የሚቆጠሩ ጨዋታዎች ፈረስ ግልቢያ፣ ውሃ ዋና፣ ኢላማ ተኩስ ወይም ቀስት፣ አውሬ አደን፣ በገና፣ ጦር ውርወራ ወይም ዶር የመሳሰሉት ናቸው። የፈረስ ግልቢያ ጨዋታ በጦርነት ሰዓት ጀግኖች ጠላትን አባረው ይወጉበታል። አብዛኛው ጥንታዊ የኢትዮጵያ የነጻነት ትግሎች፣ ድሎችና ሽንፈቶች ሲወሱ የፈረስ ሚና እችን ታህል ነው የሚባል አይደለም። ፈረሱ ጀግናን የፈጠረ እስኪመስል ድረስ በፈረሱ ጥንካሬ ጀግና የሚለካበት፣ የጀግናው አቅም በፈረሱ ስም የሚገለጽበት ጊዜ ነበር። በልጅነት አለኮርቻ ፈረስ በመጋለብ የሚደረግ ልምምድ በጉርምስና ወቅት ለጀግንነት የብቃት መገለጫ ይሆናል። አባ ዳኘው፣ አባ ተርቦ፣ አባ ዲና፣ አባ ታዘብ እየተባለ ጀግናው በፈረሱ ስም ማንነቱ ይገለጻል። የፈረስ ግልቢያ በሰላሙ ጊዜ ጉግስ በሚባል ጨዋታ አማካኝነት ያወራወርና ያመካከትን ዘዴ ይማሩበታል። አሮን ሚሼል ዳባዲ በተለይ የፈረስ ግልቢያ በኦሮሞዎች ዘንድ የነበረውን ስፍራ ሲገልጽ ኦሮሞዎች በፈረስ የተካኑ ናቸው። አንዳንድ ፈረሰኞቻቸው እስከ 90 ሜትር ድረስ መወርወር ይችላሉ። ማለት ማንኛውም የኦሮሞ ተዋጊ ከ40 እስከ 50 ሜትር መወርወር እንደ መደበኛ ተግባሩ ነው የሚቆጥረው ሲል ጽፏል። ፈረስ ግልቢያ ከስፖርታዊ ጨዋታነቱ ባሻገር በጦርነት ጊዜ የባለቤቱን ስም ያስጠራል። በሞት ጊዜም ጌጡንና ምስሉን ተሸካሚ በመሆን በሐዘን ሥነ ሥርዓቱ ላይ ታላቅ አገልግሎት የሚሰጥ ነው። የኢትዮጵያ ጨዋታዎችን ለማወቅ የሚሰጥ የተለየ ትምህርት፣ የተለየ ስልጠና የለም። ይልቁንም በመመልከት በልምድ ያጠኑታል። መልካም ፍቃድ ያለው ሁሉ ስጦታውን ወይም ተሰጥኦውን የሆነውን ነገር ያለ ችግር በማየት፣ በመመልከት፣ በመጠየቅና በመከራከር አጥንቶ ሊያውቅ ይችላል። ከሙያ የሚቆጠሩ ጨዋታዎች አንዱ ውሃ ዋና ነው። ለሰው ጤና ከመስጠቱ ባሻገር በጦርነት ሰዓት ወይም በሰላም ጊዜ ወንዞችን ለመሻገር አስፈላጊ ነው። ስለዚህ ሁሉም ይማሩታል። በኢትዮጵያ ጨዋታዎች ውስጥ ብዙ አይነት የውሃ ዋና ጨዋታዎች አሉ። ነገር ግን በጣም ተመራጩ፣ በጠቃሚነቱ በሁሉም አካባቢ የሚመረጠው የቁም ዋና ነው። የቁም ዋና በአንዳንድ አካባቢ ፈረሰኛ ዋና ተብሎ ይጠራል። ይህ የዋና አይነት ከባድና አደገኛ፣ ብልሃት፣ ዘዴና ከፍተኛ ችሎታ ከሚያስፈልጋቸው የዋና አይነቶች አንዱ ነው። ዋናው የራስና የሰው ሕይወትን ከማትረፍ ጋር ቀጥተኛ ግንኙነት አለው። በአንድ እጅ እየቀዘፈ አንድ እጁን ከውሃ በማውጣትም በጎርፍ የተወሰደን ሰው ለማዳን፣ የሰጠመን ሰው ለማውጣት፣ ልብስ እንዳይበሰብስ በአንድ እጅ ይዞ መቅዘፍ፣ ገበያተኛን ለማሻገር ለመሳሰሉ ይጠቅማል። ይህ አይነት ዋና ሁሉም ሊያውቀው የሚጠበቅ በጦርነትም በሰላም ጊዜ ራስንና ራስን ለመታደግ የሚመረጥ ነው። ዋናና የመዋኛ ባህር በኢትዮጵያ ከጥንት ጀምሮ ይሰሩ የነበሩ ለመሆኑ አንዳንድ የጥንት ፍራሾች ያስረዳሉ። በአክሱም ዛሬ ማይሹም የተባለው ባህር በጥንት ጊዜ ደንበኛ ለመዋኛ ተብሎ የተዘጋጀ ነበር። ማስረጃውም ባህር ማዶ ከግድመቱ በላይ ሲዋኙ ቆይተው ወጥተው ፀሐይ ሲሞቁባቸው የነበሩት ከአለት ተጠርበው የተዘጋጁና የተመቻቹ ቦታዎች እስካሁን ድረስ ይገኛሉ። በጎንደር ከተማ አጼ ፋሲል ያሰሩት ደንበኛ መዋኛ አሁንም በደህና ሁኔታ ይገኛል። በሽሬ ድንብላ ወረዳ ማይተክሊ በተባለው ተከዜ አፋፍ ላይ አለቱን ጠርበው ወርቅ አቅልጠው አለቱን በመለቅለቅ አዘጋጅተውት የነበረው መዋኛ ይገኛል። ግን ጣሊያን በ1928 ዓ.ም. ኢትዮጵያን ወራ በነበረችበት ጊዜ በወርቅ ተለቅልቆ የነበረው መዋኛ ወርቁን ለመውሰድ ሲሉ አፈራርሰውት እንደነበር ታሪክ ከትቦታል። የጦር ውርወራ የወታደር ጠባይ ያለው አንድ ሰው ለወደፊት ወታደር ለመሆን ይችል ዘንድ አስቀድሞ ከኩዮቹ ጋር የእንጨት ጦር ሰርቶ ለስላሳ መሬትና ዛፎች ላይ በመወርወር የሚጫወተው ነው። በሰሜኑ የኢትዮጵያ ክፍል የሾለ ጦር ስለው እየወረወሩ በመውጋት የሚወዳደሩባቸው አመቺ የሆኑ ለስላሳ ዛፎች ይገኛሉ። እነዚህ በትግራይና በጎንደር አካባቢው ድግድግናና መቀር የተባለው የዕጣን ዛፍ ለዚህ አገልግሎት ይውላል። እነዚህ ሁለት ዛፎች በጣም ለስላሶችና ሲያድጉም ጊዜ የማይወስድባቸው ማለትም በአጭር ጊዜ የሚያድጉ ናቸው። በተለይ በትግራይና አካባቢው የሚገኘው መቀር የተባለው የዕጣን ዛፍ ብዙ ዕጣን የሚሰጥ ሲሆን፣ ድግድጊ የተባለው ዛፍ ደግሞ ቆዳ አልፊዎችና ፋቂዎች የዛፉን ወፍራም ልጡን ቀልቅለው ቆዳውን ለማቅላት የሚጠቀሙበት ዛፍ ነው። በጥንት ጊዜ የሀገሬው ጎበዝ ከዚህ በላይ በተባሉት ዛፎችና ተመሳሳይ ሁሉ ከተወሰነ ርቀት ሆነው ጦራቸውን እየወረወሩ ዛፎችን በመውጋት ይወዳደሩ ነበር። በዚህ ውድድር አቅም ያለው ተወዳዳሪ ወርውሮ የማይስት አነጣጣሪ በመሆኑ ለጦር መሪነት፣ ለወታደርነት ይመረጣል። ከዚህ ጋር ተመሳሳይ የሆነ ጨዋታ በደቡብ ኢትዮጵያ ክፍል ይካሄዳል። ጌርቶ ይባላል። ሌላው በብዙ የኢትዮጵያ ክፍል የሚካሄደው ጨዋታ የምክቶሽ ውድድር ይሰኛል። ውድድሩ ልክ እንደ ጦር ውርወራ ውድድር ወታደራዊ ጠባይ ያለው እንቅስቃሴ ነው። በድሮ ጊዜ ጦርነት ከሚካሄድባቸው የጦር መሳሪያ ዋናው ጎራዴ፣ ሰይፍና ሾተል የተባሉ ነበሩ። የምክቶሽ ጨዋታ የሚፈጸመው በጎራዴ ሳይሆን በሱ ምትክ ምርጥ ጠንካራ፣ በቀላሉ የማይሰበር በትር ነበር። ብዙውን ጊዜ የበሰለ ሽመል፣ አርቃይ፣ ክትክታና ወይባ ከተባሉት የተዘጋጁ በትሮችን ይዘው ሁለት ጎበዞች ወይም ብዙ ሰዎች በያዙት በትር መጥተው እንዳይመቱ በመከላከል የሚያደርጉት ውድድር ነው። የዚህ አይነት ስልጣኔ በጥንት ጊዜ በየቤተ መንግስቱ ሰራዊት የሚፈጸም ነበር። የአካልና አእምሮ ማጠናከሪያና የአእምሮ ማጎልበሻ ጨዋታዎች ብዙ ናቸው። ምክት ቅምጦሽ፣ ቡቴ ትግል፣ ኮሎ ዥዋዥዌ፣ ዳሎቴ ከፍታ ዝላይ፣ ምልስ፣ የእጅ ትግል ጨዋታ፣ ጦር ውርወራ የመሳሰሉት በጥቂቱ ይጠቀሳሉ። የአእምሮ ማጎልመሻ ባህላዊ ጨዋታዎች የገበታ ጨዋታ፣ ሰንጠረዥ፣ አካንዱራ የመሳሰሉት ይገኛሉ። የኢትዮጵያ ባህላዊ ጨዋታዎች ረዥም ዕድሜን ያስቆጠሩ በታሪክ ሰነዶች ላይ ከተመዘገቡበት ዕድሜ አኳያ ምናልባትም ለብዙ ስፖርቶች መነሻ ሳይሆኑ እንዳልቀሩም ይገመታል። የትግል ውድድር በቤተ መንግሥት አደባባይ ሳይቀር ይፈጸም እንደነበር በአጼ ልብነ ድንግል ዘመነ መንግሥት ከ1513 እስከ 1520 ድረስ በኢትዮጵያ ይገኙ ከነበሩት 13 የፖርቹጋል መልእክተኞች አንዱ ፍራንቺስኮ አልቫሬስ የተባለው ወደ ሀገሩ ከተመለሰ በኋላ ያየውን እንዲህ ሲል ጽፎታል። አልአዛሪድ አንድሬድ የተባለው የፖርቹጋል ተወላጅ ገብረ ማርያም ከተባለው የወርቅ አንጥረኛ ጋር ትግል ገጥሞ ገብረ ማርያም የተባለው ኢትዮጵያዊ እንዳሸነፈውና በነጋታው ከፖርቱጋሉ አንድሪስ ዲዝ ጋር ገጥሞ ገብረ ማርያም እንደገና እንዳሸነፈውና ሦስተኛው የፖርቱጋሉ ተወላጅ ከገብረ ማርያም ጋር አልታገልም ብሎ ሲል ጽፏል። ይህ የሚያሳየው የትግል ውድድር ከጥንት ጀምሮ የነበረ የኢትዮጵያ ውድድር ጨዋታ መሆኑን ነው። በ17ኛውና በ18ኛው ክፍለ ዘመን ብዙ የእንግሊዝ ተወላጆች ወደ ኢትዮጵያ ይመጡ ስለነበር የኢትዮጵያን የገና ጨዋታ ተመልክተው ወደ ሀገራቸው ከተመለሱ በኋላ ይህንኑ የገና ጨዋታ ክሪኬት ክሪኬት በሚል ስያሜ አሻሽለው ለሕዝባቸው አቅርበው አስተዋወቁት እየተባለ እንደሚነገር ዶክተር ሀብተ ማርያም አሰፋ የኢትዮጵያ ታሪክ ጥያቄዎችና ባህሎች መጽሐፍ ላይ አስፍረውት ይገኛል።
አሲናበል አሲናበል አሲናገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል ላይ አይቆጡም ጌታ አሲናበል።
በኢትዮጵያ በጥንት ጊዜ ከነበሩት ጨዋታዎች በረዥም የታሪክ ጉዞና በልዩ ልዩ ምክንያቶች አብዛኛዎቹ ጨዋታዎች ጠፍተው እንደቀሩ ልንረዳ እንችላለን። ከ1959 እስከ 1960 ዓ.ም ከአክሱም ከተማ ወደ ሽሬ በሚወስደው መንገድ አጠገብ ከተገኘው የከተማ ፍራሽ ከአውሮፓ የመጡት አርኪኦሎጂስቶች እያስቆፈሩ የጥንት ልዩ ልዩ ዕቃዎች፣ የአንድ አዳራሽ ደረጃና ከሸክላ የተሠራ የዳቦ መጋገሪያ፣ ሁለት ድንጋይ የሚመስሉ አራት ማዕዘን ደንበኛ ኪዩብ መጫወቻ አግኝተዋል። እነዚህ የመጫወቻ ዕቃዎች በጀርመንኛ Würfel፣ በእንግሊዝኛ cube የሚባሉት ናቸው። ዕቃዎቹ አራት ማዕዘን ሆነው በሚገባ የተዘጋጁ ሲሆን ከ1 እስከ 6 ነጥብ ያላቸው ናቸው። ይኸውም የሚያመለክተው በጥንት ጊዜ በኢትዮጵያ በቆዳ ዋንጫ ውስጥ እየከተቱ በመድፋት ሲጫወቱበት እንደነበረ ነው። እነዚህ የመጫወቻ ዕቃዎች ባይገኙ ኖሮ በሀገራችን የዚህ አይነት ጨዋታ የነበረ መሆኑን ለማሰብ ባልቻልን ነበር። ከአእምሮ ማጎልመሻ ባህላዊ ጨዋታዎች ውስጥ ገበጣ አንዱ ነው። ይህ ጨዋታ ምንም ያልተቀላቀለበት ንጹሕ የኢትዮጵያ ባህላዊ ጨዋታ ነው። የገበጣ ጨዋታ በየቤቱ ብቻ ሳይሆን በየጫካው፣ በየትልልቆቹ አለቶችና ቋጥኞች ላይ በደንብ ሆነው ተጠርበው የተሰሩ መጫወቻ ጉድጓዶች ይገኛሉ። በተለይ በሰሜንና በመካከለኛው የሀገሪቱ ክፍል የገበታ መጫወቻ ጉድጓዶቹ አጠገብ ላይ ትልልቅ ዛፎች በቅለውባቸው በጫካ ተውጠው ይታያሉ። ይኸውም የሚያሳየው የገበታ መጫወቻ ከጥንት ጀምሮ የነበረ ባህላዊ ጨዋታ መሆኑን ነው። አሮን ሚሼል ዳባዲ በኢትዮጵያ ከፍተኛ ተራሮች ቆይታዬ በሚለው መጽሐፉ ጨዋ ሰው ወይም ከደህና ቤተሰብ የወጣ ከሆነ የሀገሩን የቤተ ክርስቲያኑን ባህልና ታሪክ የሚያውቅ፣ ቅኔ፣ ዘፈንና ሙግት አዋቂ፣ ፈረስ አቀማመጥ አሳማሪ፣ ተኳሽ፣ ገበጣና ሌሎች ጨዋታዎችን የሚያውቅ መሆን አለበት ሲል ጽፏል። አሌክሳንደር ብላቶፊጅ የተባለ የሩሲያ ቀይ መስቀል አባል በአቢሲኒያ ቆይታው ገበጣን በተመለከተ ይህን አስፍሮ አስነብቧል። አብዛኛው የእረፍት ጊዜያችንን የምናሳልፈው ገበጣ በመጫወት ስለነበር የኋላ ኋላ እኔም የዚህ ጨዋታ ሱስ ያዘኝ። የገበጣ ጉድጓዶችን በተመስጦ ከበን ብዙ ሰዓቶች እናሳልፍ ነበር። በጨዋታው ሁሉም ሰው ንቁ ተሳትፎ ስለሚያደርግ በዚህ ወቅት አለቃና ምንዝር የሚሉት ልዩነት ይጠፋል። ጠቅላይ አዛዡ ከተጋጣሚያቸው ጋር በሆዳቸው ተኝተው እየተጫወቱ አልፎ አልፎም በምር ይከራከሩ ነበር። ከሁሉ ጥሩ ተጫዋችና ራስን ሁልጊዜ የሚያሸንፈው ጥላ ያዣቸው ነበር ሲል አስፍሯል። የገበጣ መጫወቻ ጉድጓዶች በመሰረቱ 18 መሆን ሲገባቸው በ12 ጉድጓዶችም ለመጫወት ይቻል ነበር። የገበጣ ጨዋታ ተጋጣሚዎች በመሰረቱ ሁለት ሰዎች ብቻ መሆን ይገባቸዋል። በ18 ጉድጓድ የገበታ መጫወቻ ላይ ግን ሶስት ሰዎችም ሆነው ለመጫወት ይችላሉ። የገበታ መጫወቻ ጠጠሮች ድቡልቡል ድንጋዮች ወይም ድቡልቡል የዛፍ ፍሬዎች ወይም ለዚሁ ተብለው ከእርሳስ ወይም ከብር የተሰሩ ሊሆኑ ይችላሉ። የጥንት መኳንንቶች ግምጃ ቤቶች የሚተሳሰቡት የሚወራረዱት ግብጦ በሚል በሚጠራው የገበታ መጫወቻ ጠጠሮች ነበር። ይተሳሰባሉ፣ ይጋበጣሉ፣ ሂሳብ ያወራርዳሉ፣ ይገባበጣሉ ይባል ነበር።
ላይታረስ በዶሮ ኑግ እንደ ሱፍ ላይ ነጣ ልጅነቴ ናፈቀኝ ተመልሶ ላይመጣ። ዱባ ዛፍ ላይ ላይበቅል ውሃ ሽቅብ ላይወጣ ልጅነቴ ናፈቀኝ ተመልሶ ላይመጣ።
በኢትዮጵያ ቤተ መንግሥትና በየመኳንንቱ አካባቢ የተለመደውና የተወደደው ጨዋታ የሰንጠረዥ ጨዋታ ነው። ብዙ ኢትዮጵያ መጥተው የነበሩ የውጭ አገር ሰዎች ጨዋታው በኢትዮጵያ እንዴት እንደነበር ጽፈዋል። አንዳንዶች የሰንጠረዥ ጨዋታ በዓለም የታወቀ ሲሆን አመጣጡም ከህንድ፣ ፐርሺያና ከአረብ ከኢትዮጵያ ነው ብለው ያምናሉ። ለዚህ ማስረጃው በሁሉም አካባቢ የሚገኙ የሰንጠረዥ ጨዋታዎች የራሳቸው የተለየ ነገር ስላላቸው ነው። ዝክረ ነገር ላይ ሰፍሮ እንደሚነበበው በጥንት ጊዜ ንጉሠ ነገሥቱም እቴጌይቱም በየአውደ ዓመቱ በየፋሲካው በዓል በረፍት ጊዜ ከልፍኛቸው ሆነው ከመኳንንትና ከባለሟሎቻቸው ጨዋታ አዋቂዎች እየተመረጡ ይጫወታሉ። እንደዚሁም በቤተ መንግሥቱ ግቢ በደጅ ጥናት የሚውሉ መኳንንት ከተሰናዳላቸው ቤት ገብተው ይጫወታሉ። በዚህ ጨዋታ ውስጥ ያለው ጥቅም ዋናና መሰረታዊ ነው ሲሉ አስፍረዋል። ይህ ጨዋታ በጦርነት ሰዓት እንደምን የጦር ዕቅድ፣ የውጊያ አቅጣጫ መቀየስ እንደሚቻል ያስተምራል። ለደጅ ጥናት እልፍኝ ውስጥ ከተቀመጡት ሰዎች ጨዋታውን ሲያካሂዱ አሸናፊው በችሎታው ተመርጦ ለጦር አለቅነት እስከ መመረጥ ይደርስ እንደነበር የታሪክ ድርሳናት ይገልጻሉ። ከሰንጠረዥ ጨዋታ ጋር ተመሳሳይነት ያለው ጨዋታ በምስራቅ የአገሪቱ ክፍልም ይካሄዳል። ሻህና ቡብ ይባላል። ሻህና ቡብ የምስራቅ ሰዎች ከጥንት ጀምሮ ዕውቀት፣ ችሎታና ብስለታቸውን ሊያዳብሩበት ያስቻላቸው ጨዋታ ነው።
ዘመድ አዝማድ ጎረቤቱ ተሸክሞ ምነው ባለኛ ይዞ ማሙሽ ደግመሞ አኩኩሉ ተጫውቼ ስቄ አልቅሼ ሀሁ ባልኩኝ የኔታ ጋር ተመልሼ። ጊዜ ጊዜን እየተካ ልጅነቴ ርቋል ለካ። ምነው ቢቀር እንደራቀኝ ላይመለስ ባይናፍቀኝ የጥምቀት ቀን ያ ደስታዬ የአርሞኒካው ጭፈራዬ ቂሌ መንታ ሲሆን ገና።
ኳስ ጨዋታ ዘመናዊ በሆነ መንገድ በእግር መጫወት የተለመደ ቢሆንም በኢትዮጵያ ግን ኳስ በልዩ ልዩ ጨዋታዎች ውስጥ የመጫወቻ መሳሪያ ሆኖ አገልግሏል። በሰሜን የሀገራችን ክፍል ኳስ ከጥጥ ፈትል ወይም ከጥጥ ከተሰራ ጨርቅ በክብ መልክ እየተጠመጠመ ይሰራል። የተወሰነ ግዝበት ሲደርግ ልቃቂት ምልቆ በተባለ የጥጥ ፈትል በኳሱ ላይ ይጠመጠማል። ኳሱ ጥብቅ ብሎ ከተጠናከረ በኋላ በጠንካራ ክር የኳሱ አካል ዙሪያውን በሙሉ በመርፌ እየተወጋ ይሰፋል። በዚህ ሁኔታ የተዘጋጀ ኳስ የሻኪ ጨዋታ፣ አንዲ ማዕከል፣ ቅብብሎሽና ቅብቀባ የተሰኙ ጥንታዊ በኳስ የሚከናወኑ ጨዋታዎችን ለማጫወት ይጠቅማል። በመሃል ኢትዮጵያ ኳስ አበደች ወይም ምክት የተሰኘ ጨዋታ አለ። በክር ጠብቃ የተሰፋችና የከረረች ኳስ ትዘጋጅና ሁሉም በአንድነት ባሉበት አንዱ ኳሱን በመካከል ያነጥራል። ከዚህ በኋላ አስቀድሞ ለቀለበ አንጣሪው እጆቹን አገጣጥሞ ከግንባሩ ላይ መክቶ ያውልህ ይለዋል። ከመታው በኋላ ኳሷ ነጥራ እመቺው እጅ የገባች እንደሆነ ያንኑ መካቹን ይደግመዋል።
ነገር ግን ከመታው በኋላ ወይም ስቶም ቢሆን ሌላ ሰው ኳሱን የያዘ እንደሆነ እንዲሁ ተራውን እሱ መካች ሆኖ ይመታል። በዚህ አይነት ኳስ አበደች እያሉ እስኪታክቱና እስኪደክሙ ድረስ ይጫወቱ ነበር። ይህ ጨዋታ በዓለም ኳስ ጨዋታ ከመጀመሩ በፊት እንደነበረ የሚያሳዩ በርካታ ሰነዶች አሉ። ኳስ በእግር መጫወት ዘግይቶ ወደ ሀገር እንደገባ ቢታወቅም ኳስ ግን ጥንትም ከላይ በተዘረዘረው መንገድ አገልግሎት ላይ መዋሉን የየአካባቢያቸውን ባህል በጽሑፍ ያሰፈሩት ብላቴን ጌታ ማኅተመ ሥላሴ፣ ዶክተር ሀብተ ማርያም አሰፋና ሌሎችም ይገልጹታል። በሰሜን ሸዋ አካባቢ ቅምምጦሽ የሚባል ጨዋታ ተወዳጅና ተናፋቂ ከአእምሮ የማይጠፋ እንደሆነ የአካባቢውን ሁኔታ በጽሑፋቸው ያሰፈሩት ደጃዝማች ከበደ ተሰማ ገልጸዋል። ቅምምጦሽ ሰዎች ወይም ልጆች ኳስ ይዘው ሜዳ ላይ ኳሱን እያነጠሩ ሲጫወቱ ኳሷን አንዱ ሲያነጥር አንዱ የቀለበ እንደሆነ ያነጠረው ላይ ይወጣና ኳሷን ሲያነጥር ከምድር ዙሪያውን የከበበው ለመቅለም ይሻማል። እሰውየው ላይ የተቀመጠው እሰውየው ላይ እንደተቀመጠ ያነጠረውን ኳስ መልሶ የቀለበ እንደሆነ ሰውየው እንደተቀመጠ ይቆያል። እሰውየው ላይ የተቀመጠው ኳሱን ሲያነጥር ራሱ በቀለበ ቁጥር በአካባቢው ያለው ተጫዋች ኖር ኖር እያለ ጎንበስ ይላል። በዚህ ሁኔታ ኳስ የመጫወት ባህል እንደነበረ ጥናቶች ያረጋግጣሉ። የኢትዮጵያ ጨዋታዎች በመላው ሀገሪቱ ጥናት ተደርጎባቸው በሀገሪቱ ከ200 በላይ ኢትዮጵያዊ ባህላዊ ጨዋታዎች እንዳሉ ተረጋግጧል። ከእነዚህ ውስጥ 11 ባህላዊ ጨዋታዎች ሕግና ደንብ ወጥቶላቸው ፌዴሬሽን ተቋቁሞ ወደ ተግባር የገቡ 11 የባህል ስፖርቶች አሉ። የኢትዮጵያ ጨዋታዎች በበቂና በተገቢ ሁኔታ በትምህርት ስርዓቱ ውስጥ ተቀምጠው ልጆች በአካባቢያቸው ያሉ ጨዋታዎችን አውቀው ጨዋታዎቹ በአገር አቀፍ ደረጃ እውቅና ተሰጥቷቸው ሊያድጉ ይገባል።